ዱንያ እጅግ አስቸጋሪ ነች። በጣም ከባድ ነች። አንድ ሙእሚን አልፎ ጀነትን ለመግባት አምስት የማይነቀነቁ በኢማን በብርታት በሶብር እንጂ የማይታለፉ አምስት ጠላቶች አሉ። አምስት ጠላቶች አሉ። እነኚህን አልፎ ሰንጥቆ አሸንፎ ነው ጀነት የሚገኘው። አንደኛ ውስጡ ያለችው ነፍስ፣ ነፍስያ ነፍሱን ትወስዊሱ ለህ የምትወሰውሰው ነፍሱን አሸንፎ እኮ ነው። ሱቢ ለመነሳት እዚህ አካባቢ መቼም ቀዝቃዛ ነው አይደለም? ምን ያህል ያታግላል እ ምን ያህል ያታግላል። ሰውነታችን መታጠብ ካለብንስ ያ አላህ ያ አላህ እ አንድ ሰው አንድ ጓደኛችን ነበርና እዚህ አካባቢ ተከራይቶ በላጤነቱ ማለት ነው። ሱቢ ስነሳ መጀመሪያ እንትን ብርድ ልብሱን እገልጥና እስቲ እጄን ይቀዝቅዘኝ እላለሁ። ያንን እንደዛ የሚመች ብርድ ልብስ አንሶላ ገብቶ ያንን ብሎ በጊዜ ውዱ አድርጎ ሱቢ ለመስገድ እንዴት ከባድ ነው። ሰላት ለመስገድ እንዴት ከባድ ነው። አንድ ሰው ሲሰድብህ ሰው ማለት ነው አከናንቦ ስደበው እኮ ነው ነፍስያ የምትለው አይደለም እንዴ? በለው ከማታንሳለህ አንተ ትላለች ይላል። ሰዎች አሻሻ ገዳሜ ሲሉ አረ ገብተህ አንተም እሪኩም እሪኩም በል ትላለች አይደለም እንዴ? ይሄ ነው። ስለዚህ ሰዎች ሲጨፍሩ ጨፍር ትላለች። አንድ ነገር ሲመጣ እባክህን ብላው ነው እኮ የምትለው። ከየት ነው ወዴት ነው እንዴ? ነፍስያችን እንዴት ነው የምታስቸግረን? ይህችን አደብ አድርገን ተይ ብለን መልሰን ለአላህ እንድትገዛ አድርገን ይሄን አለፍን ስንል ደግሞ ሸይጣንና ግብረ አበሮቹ አሉ። ደግሞ ኢብሊስ ሌት ተቀን ሙስሊሞችን በምላጥም ግብረ አበሮች አሉት ደግሞ ሆይ ሆይ የሚላቸው። ከዛ በኋላ አንዱ ሰለመና ምን አለ መሰላችሁ? ድሮ 8 ሰዓት ብድግ ብዬ ተራራ ላይ ወጣ ነበር አለ ሊቀድስ። አሁን ግን የመስጂድ ዳገት የለም፣ መስጂድ መሄድ ከበደኝ አለ በሱቤ። ለነሱ አለላቸው በእኛ ላይ አለብን። ከባድ ነው ነገሩ ማለት ነው። በጣም ከባድ ነው። ሸይጣንን ከነተንኮሉ ከነግብረ አበሩ ይሄን ደግሞ ማለፍ ይጠበቅብናል። ይሄን አለፍ ነው ብለን ስንል ደግሞ ሙጅተማ አለ ፋሲድ፣ በቴሌቪዥን በሙዚቃ በተለያየ መጽሔት በወሬ በስሜት ደግሞ ፈጽሞ የራቀ ማህበረሰብ አለ። እንቅላቡል መዋዚን ሆነና አንድ ዜና ትላንትና ሰማሁኝና የሆነ ሰው እቃ ሰርቆኝ አለ። አንድ ሰው እቃ ሰርቆኝ ሙልጭ አርጎ ሰርቆኝ እንዴት ነው የሚደረገው? ባጢሉ ሰፍቶ እርቃኗን የምትሄድ እምብርቷን እያሳየች የምትሄድ miniskirt አርጋ የምትሄድ ማን ሀይ ይላታል? ሂጃብ አርጋ ስትሄድ ድንኳን ደረብሽ ይሏታል። አስተማሪው ውጭልኝ ይላታል። ይሄ እኮ ነው እንዴ! ራሷን በጠበቀች በሸፈነች በጣም ከባድ ነው። ይሄንን ማህበረሰብ መጋፋት በጣም ከባድ ነው። ስለዚህ ምን ሆነ? الناس عدو لما جهله ይባላል። ሰው ለማያውቀው ነገር አድው ነው፣ አድው ነው። በየታክሲው የምሰማው ምንድን ነው? መዝሙር ነው፣ ሙዚቃ ነው። አንድ ቀን እስቲ ዋዓዝ ክፈት፣ ይንጫጫል። አረ ሙስሊሙ ብሶበታል። እንደዚህ ያለ ነው የማይገባው የማይረዳ እንደው አስቦ እንደው ገልበጥ አድርጎ ሰው አያስብም እንዴ? አቅል የለውም እንዴ? ይሄንን ማህበረሰብ ከሱ ጋር መኖር ራሱ ከባድ ነገር ነው። ሱና ስትል ሰዎች ያገሉሃል። በተለይ አኺረት ዘማን ሲደርስ ነቢ ስ ሰለም ምን አሉ? بدأ الإسلام غريبا፣ ኢስላም እንግዳ ሆኖ ጀመረ። وسيعود غريبا፣ መልሶ እንግዳ ይሆናል። وطوبى للغرباء፣ ኢስላም እንግዳ ሲሆን ከኢስላም ጋር እንግዳ ሆነው የሚኖሩ ሰዎች ምንኛ አማረላቸው አሉ ነቢ ስ ሰለም። አላህ ከነሱ ያደርገንና ይህን ማህበረሰብ ከሱ ጋር መኖር ከባድ ነው ማለት ነው። እዩ። ስለዚህ ሶስተኛው ጠላት ምን ሆነ? ማህበረሰቡ። ይሄን አለፍኩ ስትል ደግሞ ሌት ተቀን ሙስሊም ሆይ ለምን ተፈጠርክ የሚሉ ከሃዲዎች ደግሞ አሉ። ኃይለኛ ከሃዲዎች። ለምን የአላህ ስም ይጠራል? ለምን አዛን ይባላል? ለምን ሙሐመድ የሚባለውን ነገር ሰማን ብለው ከሃዲዎች አሉ ደግሞ ኃይለኛ የኩፍሩ ዓለም የክህደቱ ዓለም በየቀኑ ኢስላምን የሚያንቋሽሽ minimum ሁለት መጽሐፍ ይጻፋል በየቀኑ። ኢንተርኔት ብትከፍቱ ማለት ነው orientalists ካፊሮች ከምዕራብ አገር ሆነው የሙስሊሞችን ዲን ለማበላሸትና አቅጣጫ ለማሳት በሙስሊሞች መሃል ፈተና ለመፍጠር የሚጽፉት ነገር መዓት ነው። ካፊሩ ኩፍር የሚባለው ዓለም ከነጦር መሳሪያው ከነ ህዝብ ብዛቱ ከነ ምናምኑ ከነ ግሳንግሱ እሱ ሌላ ትልቅ ጠላት ነው። ይሄን አለፍኩ ስትል ደግሞ አንተ የኔ ነህ ያልከው ወዳጅህ አብሮ የሚሰግደው አብራ የምሰግድ ማለት ነው። ወዳጅህ ማለት ነው። አብሮ ሊጾም ይችላል። ሰላቱን ላይ ሊሰግድ ይችላል። የገባበት መስጂድ ይገባል። ከዛ በኋላ እነገሌ እንዲያለ አቋም አላቸው፣ እነገሌ ከረር ያለ አቋም አላቸው፣ ሰላት ይሰገድ ይላሉ። ደግሞ ሙስሊሙን እያስተማሩ ያነቃሉ። ስለዚህ መቆም አለባቸው፣ እነገሌ እንዲህ መደረግ አለባቸው ብሎ የሚል ደግሞ ልክ እንደዚሁ ማለት ነው። የሙስሊም ካባ የለበሰ አሕመድ የሚባል ሙሐመድ የሚባል ስንትና ስንት አለ ማለት ነው። ይሄ ደግሞ ምንድነው? ሙናፊቅ ይባላል። አያችሁ፣ ከባድ አይደለም? እነኛ አምስቱ እነኛ አምስት ነገሮች በዛ ላይ ድህነት ተጨምሮ በዛ ላይ እንዴት ይቻላል? አረ ያ አላህ اللهم أدركنا اللهم أدركنا يا الله اللهم إليك نشكو ضعفنا يا الله። በጣም ከባድ እጅግ ከባድ ነው። አረ ግድ የላችሁም ተውኝ ነፍስያ የተበቃኛለች ብንላቸው እኮ ቢሰሙን፣ ነፍስያ አለችብኝ፣ ሙናፊቅ አለብኝ፣ ኢብሊስ አለብኝ፣ አልቻልኩትም፣ ድህነት አለብኝ፣ ጀነት ላግኝ ተውን።